ለማንም ቢሆን ሊባል የማይገባ እጅግ የሚከረፋ አለ። ከነገርም ለመልስ የማይበቃና ከቁብ የማይቆጠር በርካታ ነው። ስለሆነም አንዳንድ ጊዜ ከሌሎች የሚወረወሩብንን ቆሻሻዎች አፍንጫችንን ይዘን ጓንታችንን ለብሰን የምንጥልባቸው ጉድጓዶች ሊኖሩን ግድ ይላል። ይህም በምድር ላይ በስኬት ለመኖር ከሚደረጉ ጥበቦች መካከል አንዱ ነው። ስትፈልጉ የአኗኗር ጥበብ በሉት። ካልሆነ ለሁሉም ነገር ጆሮ ሰጥተን የምናዳምጥ ከሆነ፣ በየመድረኩም የምንመልስ፣ በየገጹም የምንፖስት ከሆነ ወደፊት መራመድ አንችልም። እንቆማለን፣ እንሰንፋለን፣ እንደክማለን። ወዳጄ ለ5 ሳንቲም መልስ የለውም። ለአንዳንድ አላህን ለማይፈሩ ጥቁር ምላሶችም እንዲሁ። አዎን መልስ አይኖርም። ካንተ ጋር ተጫውቶ ቢሸነፍ ምንም ከማይጎዳ ሰው ጋር መከራከር ከባድ ነው። ከዓላማ ቢስ ሰው ጋር መመላለስ ከባድ ነው። ዛሬ በእጅጉ መንፈራቸው ሰዎችም ዓላማ የለሾችን ነው። ምንም የሚያጡት ነገር የለም። እነርሱ ምንም ባያጡ ሌላ የሚጎዳ ሰው ይኖራል። ወሬ መርዝ ነው። የሰው ልጅ በሰውነቱ ስስ ነውና በተለይ ሲበዙበት የመቋቋም አቅሙ አናሳ ነው። ከወሬም የሚገድል አለ። ካሉ አሉም ከእንዲህ ተወራ ተባለ ለወራት የሚያህል የሚያሳምም አለ። አእምሮን ቀስፎ የሚይዝ መኖርን የሚያስጠላ አልጋ ላይ የሚያስተኛም አለ። ስለሆነም የዚህ አይነቱን ችግር ለመቋቋም አንዳንዴ የቸልተኝነት መርፌ መከተብ ግድ ይለናል። መታገስን መቻልን መለማመድ ይኖርብናል። ለሁሉም ጉዳይ አቧራ ማስነሳት፣ ለነፈሰው አሉባልታ ሁሉ ያዙኝ ልቀቁኝ ማለት ትርፉ ጉልበት መጨረስ ነው። ለሁሉም ወቀሳ ማስተባበል፣ ለሁሉም ክስ መልስ መስጠት፣ ለሁሉም ባላንጣ ንዴት፣ ለሁሉም ባለጋራ ቡጤ፣ ለሁሉም አሉባልታ ሰራዊት አይላክም። ንቀን የምናልፈው ብዙ ነገር አለ። ስቀን የምንተው በሽ ነው። ለሰደበን ሰው ስድብ መልስ አይሆንም። ላማን ሐሜት ስማችን ላጠፋ መድኃኒቱ ስም ማጥፋት አይደለም። በሊዋጣልን የምትለው ሰው ይኖራል። ቀርበን እንነጋገር የምትለው ሰው አለ። ረፎ አትበድለኝ የምትለው አለ። አላህን ፍራ የምትለውም አለ። ለሁሉም ነገር ቦታ ቦታ አለው። በአላህን ፍራ የሚያገረሽበትን አላህን ፍራ አትለውም። ስማ ማነህ ወዳጄ፣ መሳሪያ አለኝ ተብሎ እኮ አይተኮስም። ጦር ይዣለሁ ተብሎ አይወረወርም። ከጉዳይም እጅ የሚሰበስቡለት፣ ከሐሳብም ቀበቶ የሚታጠቁለት አለ። ከነገርም ጥይት ቢባክንለት የሚያበሳጫል። ለደናውም ለተራውም ለዋናውም ለፍቅፋቂውም ጉዳይ ያውም ላይስተካከል ያውም መደማመጥ በሌለበት ነገር ቆሞ ማዋጋት፣ ወገብ ይዞ መከራከር በተለይ ብዙ ስራና ኃላፊነት ካለባቸው ሰዎች አይጠበቅም። ለሁሉም ነገር ተቆጥተን፣ ለሁሉም ነገር ዝተን ፎክረን፣ ለሁሉም ነገር አቋማችንን አሳውቀን፣ ሁሉንም ነገር አስረድተን አንዘልቀውም ወዳጅ። የሰው ልጅ ኃይሉ ውስን ነው፣ እድሜው አጭር ነውና ኢስራፍን እንጠንቀቅ። ኢስራፍ ማለት ማባከን ነው። አላግባብ በሆነ መልኩ ጊዜና ጉልበትን ማባከን። ዱንያችን የቅርቢቱ ዓለም የተባለችው ያለ ምክንያት አይደለም። ማለቋም ማለፏም ስለማይቀር ነው። ረዥም የምትመስሏን መንገድ ይኸው አጋመስናት፣ ወገቧ ላይ ደረስን እኮ። ይህችም ዕድሜ ሆና ለመተማማት፣ ለመመቃኘት፣ ለመኳረፍ፣ ለመጣላት ስታበቃ ግርም ትላለች። ምን ለማለት መሰላችሁ? ውስጣችን ሰላም መሆኑ ከተሰማን፣ ንያችን ለአላህ ብቻ መሆኑ ከታወቀን፣ ከእሱ ጋር ያለን ትስስር ጤናማ እንደሆነ ካሰብን ከአምላካችን ጋር ዘና እንበል። መመላለሱ ምን ሊጠቅመን? ዛሬም ነገም ስራችን ለአላህ ብቻ ይሁን። ሩጫችንም ለፈጣሪያችን ይመዝገብ። እሱ ካለን ሁሉ ነገር አለን። እሱን ካጣን ሁሉን አጣን። አንድ ሰው ለአላህ ሱብሓነሁ ወተዓላ ከመስራት ጉያ ስር ወጥቶ ለስሙ ቆሞ የተከራከረ ቀን በእርግጥ ነገር ተበላሸ፣ ስራውም ልፋቱም መና ሆነ። ለተጨማሪ ደስታ ክርክርን እንተው። ለተጨማሪ ዘና ማለት ነገሮችን ችላ ብለን እንለፍ።